እሺ፣ ወደ መጨረሻው የሞሆ class እንኳን በሰላም መጣችሁ። ይሄ የመጨረሻው class ኣችን ይሆናል። የመጨረሻው ርዕሳችን የሚሆነው የሰራነውን ስራ ወደ ቪዲዮ ኤክስፖርት ማድረግ ነው። እንዴት ነው ኤክስፖርት የምናደርገው? ወደዛው እንሂድ። እሺ፣ አሁን አንድ ነገር እንሞክር። ፋይል ብለን preview ን በለው። Screen ኣችን ላይ ምንም የሚመጣ ነገር የለም። ለምንድን ነው ይሄ? ከዚህ በፊት እንደተባባልነው render የሚደረገው ወይም ኤክስፖርት የሚደረገው part እዚች አራት ማዕዘኗ ውስጥ workspace ኣችን ውስጥ ያለው ምስል ወይም ስዕል ብቻ ነው። So አሁን ደግሞ ያለው layer ኣችን ከ screen ኑ ወይም ከ viewport ኣችን ውጪ ነው። So እሱን እንመልሰው። እንደሱ ለማድረግ frame 0 ላይ ብናስተካክለው ይመረጣል። Transform ማድረጊያችንም ትንሽ ሰፋ ያለ ነው። ከ character ኡ በጣም ርቋል። እንደተለመደው origin ኑን ብንመልሰው እሱ ሊስተካከል ይችላል። So ይሄ layer transform ለ bone layer ም ይሰራል። ምክንያቱም bone layer ም just ሌላ አይነት layer ስለሆነ መጀመሪያ scale ማድረግ እንችላለን። ከዛ በኋላ move በማድረግ character ኣችንን ወይም የሰራነውን viewport ውስጥ መግባት አለበት። ከዛ timeline ኣችንን እንደዚህ scroll እያደረግን ብናየው አኒሜሽናችን የሰራነው timeline ውስጥ ይሆናል ማለት ነው። ይቅርታ፣ የሰራነው viewport ኣችን ውስጥ ይሆናል ማለት ነው። So አንድ frame ብቻ ለማየት file preview፣ አሁን በዚህ መልኩ view መደረግ ይችላል ማለት ነው። So ከዚህ በኋላ ምንድን ነው የምናደርገው? File export animation የሚለውን select እናደርጋለን። የመጀመሪያው የሚጠይቀን ነገር ምንድን ነው? ከየትኛው frame እስከ የትኛው frame ድረስ ኤክስፖርት ላድርገው ብሎ ነው የሚጠይቀን። Entire animation ካልነው ከ1 እስከ 240 render ያደርገዋል። ይህንን set ማድረግ እንችላለን። እስከ 60 frame ከሆነ render እንዲደረግ የምንፈልገውን frame እዚህ ጋር መጻፍ እንችላለን። ከዛ በኋላ output ኣችንን እንመርጣለን። GIF animation ሊሆን ይችላል፣ image sequence ሊሆን ይችላል፣ SVG file ሊሆን ይችላል። ለጊዜው የፈለግነው ቪዲዮ ስለሆነ ቪዲዮን select እናደርጋለን። ከዛ የሚቀጥለው ደግሞ የቪዲዮ preset ነው። ምን አይነት ቪዲዮ ይሁን፣ MP4 ይሁን M4V ይሁን እሱን እንመርጣለን። ለጊዜው MP4 እናድርገው የተሻለ compression ስለሆነ ማለት ነው። የመጀመሪያውን option ስለዚህኛው ብቻ ላውራ። Enable multi-thread rendering የሚል option አለ። ይሄ ነገር on ቢሆን ይመረጣል። ምክንያቱም የብዙዎቻችን ኮምፒውተር these days ከአንድ በላይ processor ነው ያለው። ስለዚህ render ሲያደርግ ፍጥነቱ እንዲጨምር ሁሉንም processor ኦች በ multi thread ቢጠቀማቸው ፍጥነት ስለሚጨምርልን ይሄ option ካልበራ ማብራት ያስፈልገናል። ከዛ ውጭ ሌላ የሚያስፈልገን ነገር export to የትኛው folder ውስጥ ኤክስፖርት ላድርገው። Default ኡ same folder as a project file ነው የሚለው። እዛው ፕሮጀክታችን ያለበት ፋይል ውስጥ render ማድረግ እንችላለን። አይ ሌላ ቦታ ነው render እንዲደረግ የምፈልገው ካለን ይህንኑ click በማድረግ choose folder የሚል አለ። እሱን መምረጥ እንችላለን። ለምሳሌ ለአሁኑ ችግር የለም፣ project file ውስጥ አድርገው። So select ስናደርግለት path ኡን እንደዚህ ይጽፍልናል። ከዛ የፕሮጀክት ማለት የ file name ኡን እዚህ ጋር መጻፍ እንችላለን፣ ምን ብሎ ኤክስፖርት እንደሚያደርገው። ከዛ እሱን ስንጨርስ okay መንካት ብቻ ነው። Okay ስንነካ በዚህ መልኩ render ማድረግ ይጀምራል። ቅድም ያበራነው multi thread የሚባለው ነገር ይሄ ነው። አሁን ለምሳሌ እኔ Core i7 ስለሆነ አራት unique የሆኑ processor ኦች አሉኝ። አራት actual physical processor አለኝ ማለት ነው። So አንድ፣ ሁለት፣ ሶስት፣ አራት CPU ዎችን ይጠቀምባቸዋል። አምስተኛው line encoding ነው፣ ቪዲዮን encode የሚያደርግበት ነው። It's not important, just ለማስረዳት ያህል ነው። አሁን ቪዲዮአችንን ኤክስፖርት እያደረገ ነው። ኤክስፖርት አድርጎ እስከሚጨርስ ትንሽ እንጠብቀው። እሺ፣ ኤክስፖርታችንን ጨርሷል። ኤክስፖርት አድርጎ እንደጨረሰ በ default player ኣችን render የተደረገውን ቪዲዮ በዚህ መልኩ ያሳየናል። Rendering ይህን ያህል ቀላል ነው። So ስለ Moho class ኣችን እዚህ ጋር እንጨርሳለን። በሌላ ትምህርት እስከምንገናኝ ድረስ መልካም ጊዜ።